ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉማን ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁንም ፍሬ አያጠፋም፣ በእርሻችሁም ያለውን ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር። የተድላ ምድር ትሆናላችሁ፣ አሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር። እንደምታውቁት የጀመርነው ትምህርት እውነተኛ ደቀ መዝሙርነት የሚል ነው። ዛሬ ክፍል 16ን ነው የምናየው። በዛ ክፍል እንዲያያዝልን ከማቴዎስ 5 እስከ 7 ያለውን ክፍል እያየን ነበር። የምናየውም ክፍል በሶስት ዋና ዋና ክፍሎች ከፍያችኋለሁ። ይሄ የደቀ መዝሙርነት ህይወት ያው እንደምታውቁት በውጭ ያሉት ሰዎች ልክ እስር ቤት ውስጥ እንደገባን፣ ሊያውም የአሜሪካው ሳይሆን የድሮ ኢትዮጵያ prison ውስጥ እንደገባን፣ መብት እንደሌለን፣ መብታችን እንደተያዘ፣ የተጨማደድን እንደሆነ ያስባሉ። እንዲሁም ደግሞ እግዚአብሔር ቤት ውስጥ ገብቶ ብልጣብልጥ የሆኑ ሰዎች ደቀ መዝሙር መሆን፣ እውነተኛ ደቀ መዝሙር መሆን ሞኝነት እንደሆነ ያስባሉ። ነገር ግን ይሄ የደቀ መዝሙርነት ህይወት የበረከት ህይወት ነው። ክብር ለእግዚአብሔር ይሁን። የኃላፊነት ህይወት ነው። እንደገናም ደግሞ የላቀ ህይወት ነው ብለን ነው ያቆምነው። አሁን እየቀጠልን ያለነው እውነተኛ ደቀ መዝሙርነት የላቀ ህይወት ነው በሚል ሐሳብ ላይ ብዙ ምዕራፍ 5ን ሄደናል። ለምንድን ነው የላቀ ህይወት ነው ያልነው? ምክንያቱም የላቀ ጽድቅ ያለው እውነተኛ ደቀ መዝሙር በመሆን ነው። ሁለተኛ ደግሞ የላቀ ግንኙነት ያለበት ህይወት ነው። እዛ ቦታ ስናይ አጠቃላይ ግንኙነቶች ከሰዎች ጋር ሊኖረን ስለሚገባ ትክክለኛ ግንኙነት አይተናል። ሁለተኛ ከተቃራኒ ጾታ ጋር ያለን ግንኙነት ምን መምሰል እንደሚገባው አይተናል። እነኚህን ግንኙነቶች ደግሞ እንደ ምሰሶ ሆኖ ወጥሮ ሊይዙልን የሚችሉ ሶስት እውነቶችን አይተናል። አንደኛው እውነተኛ ቃል፣ እውነተኛ ደቀ መዝሙር በእውነተኛ ቃል ሊመላለስ ይገባል። እውነተኛ ፍቅር፣ እውነተኛ ሰላም ካልን በኋላ ተጨማሪ ያየነው ባለፈው ያቆምንበት እውነተኛ ደቀ መዝሙርነት የላቀ ህይወት ያለው ያልንበት ምክንያት በላቀ መንፈሳዊ ልምምድ ውስጥ ስለሚመላለስ የላቀ መንፈሳዊ ልምምድ ምዕራፍ 6 ውስጥ ገባን። ምዕራፍ 6 ከቁጥር 1 እስከ 18 እነኚህም መንፈሳዊ ልምምዶች ያሳየናል። ከነዚህ መንፈሳዊ ልምምዶች አንዱ መስጠት ነው። ክብር ለጌታ ይሁን። ምንድነው? ምንድነው አለ? ምንድነው አለ? መስጠት። አይቹ መስጠት በጣም አስፈላጊ ነገር ነው። የማይሰጥ ሰው በህይወቱ እየሞተ ነው የሚሄደው። በህይወቱ የእግዚአብሔርን ባህሪ ሊወስድ አይችልም። ምክንያቱም ለምንድን ነው? ትልቁ ሰጪ፣ ዋናው ሰጪ እግዚአብሔር ራሱ ስለሆነ ነው። እግዚአብሔር ምንድን ነው የሰጠን? ህይወት፣ ሊያውም አንድ ልጁን የዘላለም ህይወት ሰጠን። ስለዚህ እግዚአብሔርን መምሰል ከፈለግን እግዚአብሔርን መምሰል የምንችለው በመስጠት ነው። በመስበክ አይደለም፣ በመዘመር አይደለም። የማይሰጥ ሰው እግዚአብሔርን ሊመስል አይችልም። Period። መስጠት ብዙ አይነት ነው። ምዕራፍ 6 ከቁጥር 1 እስከ 4 የመጀመሪያውን የመስጠት አይነት አየን። ምጽዋት መስጠት። ምጽዋት መስጠት መጽሐፍ ቅዱስ በብሉይ ኪዳን ከዘጸአት ዘፍጥረት ጀምሮ ብታዩ፣ በተለይ ወደ መሃል እየመጣችሁ ስትሄዱ እግዚአብሔር ጩኸቱ ወደ ድሆች ነው። እግዚአብሔር ድሆችን ችግረኞቹን ይወዳል። ስለዚህ ምጽዋት መስጠት የአሁኑ ቤተክርስቲያን ችላ ብለዋለች። ያዕቆብ አምልኮ ነው ይለዋል። ስለዚህ ባለፈው ሳምንት የተማርነው ይሄ ነው። ዛሬና ለሚቀጥለው አስራት መስጠት፣ አስራትና በኩራት መስጠት፣ እንደገናም ወዶ መስጠት የሚል እናያለን። አስራትና በኩራት የሚለው ሐሳብ ሚልኪያስ አያይዞ ነው የሚናገረው። በኩራት በተለይ በብሉይ ኪዳን ችግር የለበትም። ምክንያቱም የደረሰውን የመከሩን የመጀመሪያ ክፍል ነው የሚሰጠው።
እንደገና ደግሞ የከብቱንም የመጀመሪያ ይሰጣል። በአዲስ ኪዳን ብዙ የተዘበራረቀ ነገር አለው። አንዳንዱ ሰው ስራ ሲያገኝ የመጀመሪያ ደሞዙን ሲሰጥ ያ በኩራት ይባላል ይላል። ሌላው ደግሞ የመጀመሪያ ጭማሪውን ሲሰጥ በኩራት ይባላል። ብዙ አይነት አመለካከቶች አሉ። እግዚአብሔር ዋና አጀንዳው ከቁጥር ሳይሆን ከልብ ጋር ነው። ስለዚህ ዋና focus እኔ አስራት ስለመስጠት ነው። ሐኪም ቤት ስትሄዱ ሐኪሞች መጀመሪያ ያስተኟችሁ ወይም ደግሞ ቁጭ ያደርጓችሁና እዛ አልጋው ላይ ምንድን ነው የሚያደርጉት? ምንድን ነው የሚያደርጉት? Pill ነው የሚሰጧችሁ አይደል? ኪኒን ነው የሚሰጧችሁ አይደለም አይደል? ምን ያደርጋሉ መሰላችሁ? ወይ አስተኙና ጫን ጫን ይሏችኋል። የተለያየ ቦታ ጫን ጫን፣ ወይ እዚህ ልባችሁ ላይ ወይ እዚህ ጋር፣ ወይም ደግሞ እቺ መዶሻ ነገር አለች፣ አይታችኋል? መዶሻ በሷ ኳ ኳ ያደርጓችሁ። አሁን ኳ ኳ ሲያደርጉ ወይም ጫን ጫን ሲሉ ሰውየው አ ካለ እዛ ቦታ አይ ችግር የለም ብለው ያልፋሉ። ምን ያህል እዚህ ቦታ ነው ችግሩ ይላሉ። ስትጮህ እዛ ስታቃስት እዛ ቦታ ነው ችግሩ ይላሉ። ስለዚህ ያንን ቦታ በደንብ ይፈትሹታል፣ በደንብ ይመረምሩታል። በእግዚአብሔርም ቃል የሚያስጮኸውን ቦታዎች ዝም ብለን ቸል ማለት የለብንም። በእግዚአብሔር ቃል ላይ አንዳንድ ትምህርቶች ያስጮሃሉ። አንዳንድ ትምህርቶች በቃ እሪ ያሰኛሉ። በተለይ ስለ መስጠት ስለ ምናምን ስናስተምር ሰዎች ይጮሃሉ። ወንድሜ ያንን አትለፍ። በሽታው ያለው እዛ ጋ ነው። በሽታው ያለው እዛ ጋ ነው። ጥሩ ነገር እዛ ጋ ምንድን ነው? በደንብ መታከም ነው። በደንብ መታሸት ነው። ኪኒኑን መፈለግ ነው። ስለዚህ ስለ መስጠት ስንናገር ብዙ የሚያስጮህ ነገር አለ። አንዳንድ ትምህርቶች ያስጮሃሉ። ስለ ቅድስና ስታስተምሩ ሰዎች በጣም ይጮሃሉ። Criticize፣ ትችት ምናምን። አሁን እሱ ጻድቅ ሆኖ ነው ስለ ጽድቅ የሚያስተምረው። አንተ ምን አገባህ? መጽሐፉ የሚለውን ብቻ ተማር። ስለዚህ ይሄ አሁን ሕክምና የሚያስፈልገው ትምህርት ነው የምነግራችሁ። አስራት መስጠት አንዳንድ ሰው እድር የገባ ይመስለዋል። አንዳንድ ሰው እቁብ ይመስለዋል። አንዳንድ ሰው ቤተክርስቲያን ባንክ ያስቀመጠ ከዛ በቸገረው ቀን ይመጣና የሚወስድ ይመስለዋል። እንደዛ አታስቡ። እንደዛ አይደለም አስራት። አስራት ማለት ከ10 እጅ አንድ እጅ ማለት ነው፣ ወይም ከመቶ 10% ማለት ነው። ስለ አስራት ስንነጋገር ክርስቲያኖች የተለያየ አመለካከት አላቸው። አሁን በዚህ ዘመን አንዳንዱ በጣም positive ነው የሚሆነው፣ አስራት መስጠት አለብን ይልና ግን ይለጥጠዋል። አስራት ካልሰጠ ሰው ልክ የዳነም አይመስለው። አስራት ካልሰጠ እግዚአብሔርን የሚወድም አይመስለውም። ያ የተለጠጠ የወጣ ነው። አንዳንዱ ደግሞ እንዴ አሁን በአዲስ ኪዳን ነው የምንኖረው፣ አስራት መስጠት የለብንም፣ አስራት አያስፈልግም የሚሉ አሉ። እኔ አሁን ይሄ ሁለተኛውን ክፍል ቀጥሎ ደግሞ ሌላኛውን ክፍል ነው የማስተምራችሁ። አስራት አያስፈልግም፣ አስራት መስጠት አሁን በአዲስ ኪዳን አያስፈልግም የሚሉ ሰዎች የሚሉትን ነገርና መጽሐፍ ቅዱስ የሚለውን አሳያችኋለሁ። ምክንያቱም እስካሁን ስጡ ብቻ ነው የተማራችሁት። አትስጡም የሚሉ ሰዎች ስላሉ አትስጡ ለምንድን ነው የሚሉት? መጽሐፍ ቅዱስስ ለምን ይላል? በኋላ ፓስተር ደብቆን ነው ያንን አልነገረንም እንዳትሉ ማለት ነው። ከኔ ጋር ናቸው። አንደኛ አስራት መስጠት የለብንም አሁን በአዲስ ኪዳን ነው ያለነው የሚሉ ሰዎች ምክንያታቸው አስራት ሕግ ነው ይላሉ። ነገር ግን መጽሐፍ ቅዱሳችንን ስንመረምር አስራት ሕግ አይደለም። አስራት ከሕግ በፊት ነበረ። ሕግ በማን መጣ ይላል? በሙሴ መጣ ይላል። ከሙሴ በፊት አስራት ነበረ። ዘጸአት 14 ስታነቡ አብርሃም ለመልከ ጼዴቅ አስራት ሰጥቶ ነበር። ምንድን ነው የሚያሳየው? በረከት ለመቀበል ከመልከ ጼዴቅ ከልዑል እግዚአብሔር ካህን አስራት ስንሰጥ በረከትን ነው የምንቀበለው። በረከት ለመቀበል ሌላ የሚመሰክረው ምንድን ነው? አንተ ታላቄ ነህ፣ አንተ የበላይ ነው። ታናሹ ለታላቁ አስራት ይሰጣ ይከፍላል ይላል። ስለዚህ ዘፍጥረት 28ም ያዕቆብ በጥቅም አስመሰለው፣ እንዲህ ብታረግልኝ እንዲህ ብታረግልኝ አስራት እከፍላለሁ አለ እንጂ ያዕቆብም አስራት መክፈል ጀምሮ ነበር ማለት ነው። ወይም ደግሞ ስለ አስራት ሐሳብ አለው። አስራት ከሕግ በፊት ነው። ያ ከመጽሐፍ ቅዱስ ውጭ ብታዩት ብዙ ህዝቦች አስራት ይከፍሉ ነበር። ብዙ ህዝቦች ሮማውያን፣ ግሪካውያን፣ ከለዳውያን ፎኔሽያን የሚባሉ ህዝቦች ሁሉ አስራት ለአምላካቸው ይሰጡ ነበር። ይሄ 10% ከየት እንደመጣ mystery ነው፣ አይታወቅም። ግን አስራት የሚከፍሉበት ምክንያት እነዚህ ከእስራኤል ውጭ የሆኑ ሰዎች እንኳን ምን ማለታቸው መሰላችሁ? አምላካችን እናመሰግንሃለን፣ ምርት የሰጠህን ፍሬ የሰጠህን አንተ ስለሆንክ እናመሰግንሃለን፣ depend የምንሆነው በአንተ ነው ማለታቸው ነው። አያችሁ፣ በሰው ህይወት ዳነም አልዳነም አምላክ እንዳለ ምን አይነት አምላክ እንደሆነ አያውቀው እንጂ ማንም ሰው አምላክ እንዳለ ያውቃል። Someone እንዳለ ያውቃል። ሁለተኛ ደግሞ ማንም ሰው ከሞት በኋላ ህይወት እንዳለ ያውቃል። የት እንደሚገባ አያውቅም እንጂ። ስለዚህ የአስራት ምስጢር ከጥንት ጀምሮ የመጣ ነው። እኔና እናንተ ደግሞ እግዚአብሔርን ያለን ከአንተ ነው ብለን ማመስገን መቻል አለብን። እግዚአብሔርን እደገፈሃለሁ፣ I'm dependable፣ በአንተ ላይ ነው የቆምኩት ማለታችን ነው። ስለዚህ አስራት የህግ ጉዳይ ሳይሆን ከህግም በፊት ነበር፣ ከህግም በኋላ ደግሞ practice ልናደርገው የሚገባ እግዚአብሔርን የምናመሰግንበት በአንተ ላይ ነው ድጋፌ የምንልበት። ሁለተኛ የሚሉት አስራት በኢየሱስ ክርስቶስ ትምህርት ውስጥ አልተጠቀሰም፣ የለም ብለው ነው የሚያስተምሩት። ስለዚህ ኢየሱስ ከሌለው ካላለ አስራት መክፈል የለብንም። No፣ ኢየሱስ ክርስቶስ ስለ መስጠት እንደውም አብዝቶ የተናገረው ስለ ፍቅር ከመናገር በላይ ስለ ገንዘብ የተናገረው ይበልጣል። ኢየሱስ ክርስቶስ አስራት አትስጡ ብሎ ተቃውሞ አያውቅም በፍጹም መጽሐፍ ቅዱስ ላይ። እንደውም ኢየሱስ ክርስቶስ sacrificially መስዋዕት ሆኖ የሚሰጠውን ሰው በጣም ያደንቅ ነበር። ትዝ ትላችኋለች ያቺ ሴትዮ 2 ሳንቲም የጨመረችው ሕይወቷን ሁሉ ሰጥታለች አለ ማርቆስ 12 ላይ ሕይወቷን ሁሉ ሰጠች። ስለዚህ ኢየሱስ ክርስቶስ 10% አይደለም የሚጠብቀው ከልጆቹ፣ ከዛ በላይ sacrifice እንድናደርግ ነው የሚጠብቀው። ማቴዎስ 23:23 ላይ ምን አለ ኢየሱስ? እነዚህ ፈሪሳውያን በቃ አስራት በመክፈል በጣም ይኩራራሉ። በነገራችን ላይ አስራት ሌላውን ነገር አይተካም፣ አንዱ part ነው ህይወታችን። እና ሲኩራሩ ምሕረትና ጽድቅን ብታረጉ ሌላውን ነገር ሳትተው፣ ሌላው ነገር ምን ነበር? አስራት መስጠታቸው ነው። እናንተ ከከሙን አስራት ታወጣላችሁ፣ ከእንስላል ከጥቃቅኑ ነገር አስራት ታወጣላችሁ፣ ግን ምሕረትና ጽድቅን አታውቁም። ነገር ግን ያንን እያደረጋችሁ ምኑን አስራት እየሰጣችሁ ምሕረት፣ ጽድቅ፣ ርኅራኄ፣ የእግዚአብሔርን ሐሳብ እውነተኛ ፍርድን ማድረግ አለባችሁ አላቸው እንጂ አስራት ለምን ሰጣችሁ ብሎ አልነቀፋቸውም። ማቴዎስ 23:23፣ ሉቃስ 11:42። ስለዚህ ኢየሱስ ክርስቶስ አልተቃወምም። እንደውም በሕግ ውስጥ ነው የመጣው ኢየሱስ። Probably እሱም ሰጥቶ ይሆናል ብዬ አስባለሁ ባይጻፍም። ሶስተኛው ደግሞ የሐዋርያት ትምህርት ውስጥ የለም፣ በመልእክቶች ውስጥ አስራት የለም። ለአዲስ ኪዳን አማኝ አስራት base ነው። ምክንያቱም አዲስ ኪዳን ምንድን ነው የሚለው? በዋጋ ተገዝታችኋልና የማ አይደላችሁም ይላል። የራሳችሁ አይደላችሁም። ብሉይ ኪዳን ግን 10% የእግዚአብሔር ነው፣ 90% የማን ነው የሚለው? አብረን እንስበካ። የማን ነው የሚለው? የራስህ ነው። አዲስ ኪዳን ግን እንኳን ገንዘቡ አይደለም አንተም የእግዚአብሔር ነህ። ስለዚህ አሁን እኮ ምንድን ነው አንዳንድ የአምልኮ መሪዎች ምን ይሏል? እስቲ እናመልካለን በእግሮቻችሁ ቁሙ ይባላል አይደል? ግን በምንድን ነው የሚቆመው? አያችሁ፣ ያ መነገር የለበትም። እስቲ ቁሙና እናምልክ ነው መባል ያለበት። ስለዚህ አሁን ምንድን ነው መሰላችሁ፣ አንተ የእግዚአብሔር ከሆንክ ለአንተ 10% ስጥ፣ 5% ስጥ መባል የለበትም ማለት ነው። ለምን? ሁሉም የማን ነው? የእግዚአብሔር ነው። አይገባውም እንደ አዲስ ኪዳን ሰው ሁሉም የእግዚአብሔር ነው። ስለዚህ base ኡ ነው እንጂ አስራት base መሰረት ነው እንጂ ጣራ አይደለም። ምክንያቱም ጣራው ሁለንተና የእግዚአብሔር ነው፣ የእግዚአብሔር ነው። 10% ብቻ አይደለም ማለት ነው። ስለዚህ ደግሞ አለመጠቀስ ማለት አንድ ነገር አልተጠቀሰም ማለት ያለመኖሩ ማረጋገጫ አይደለም ነው እንዴ? አሁን ከዚህ መካከል 10 ሰው ስማችሁን ብጠራ ያልጠራኋችሁ ሰዎች የላችሁም ማለት ነው እንዴ? የላችሁም ማለት ነው አይደለም። አለመጠቀስ ያለመኖር ማረጋገጫ አይደለም። You see፣ ለምሳሌ መጽሐፍ ቅዱስ ውስጥ ስላሴ የሚል ቃል የለም። ግን መጽሐፉ ስላሴ እንዳለ በደንብ አድርጎ ያሳየናል፣ ስሙን ባይጠቅስም። ለምሳሌ በመጽሐፍ ቅዱስ ውስጥ በብዛት ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ብሎ አይናገርም። Page ኦቹን ስትከፍቱ አይናገርም እንደዛ እያለ፣ ግን ስታነቡት ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ እንደሆነ በደንብ ይገባችኋል። ከኔ ጋር ናችሁ? በደንብ ይገባችኋል፣ ይታወቃል። ስለዚህ ለአዲስ ኪዳን አማኝ አስራት ክፈል አትክፈል፣ ተጠቅሷል አልተጠቀሰም የሚባልበት ነገር የለም። ይሄ ነው። ሌላው በብሉይ ኪዳን ውስጥ አስራት ያለውን ነገር ከአዲስ ኪዳን ጋር ስናነጻጽረው parallel ናቸው። ለምሳሌ ዘሁልቁ 18 ከ21 እስከ 24 ላይ ስትሄዱ አስራት የሚከፍሉት የብሉይ ኪዳን ሰዎች ሌዋውያን የእግዚአብሔርን አገልግሎት እንዲያገለግሉ፣ ሌዋውያን ሌላ ርስት የላቸውም። የሚያገኙት ከአስራት ነው። ሌላ ርስት የላቸውም። ሌላ ገቢ የላቸውም። ከአስራት ነው የሚያገኙት። ስለዚህ እነዚህ ሰዎች ካላገኙ፣ ከአስራት አግኝተው ካላገለገሉ ምንድን ነው የሚሆኑት? ወደ እርሻቸው ነው የሚመለሱት። ነህምያ መጽሐፍ ላይ ታገኛላችሁ። ወደ እርሻቸው ነው ተመለሱት። በአዲስ ኪዳን ደግሞ ጳውሎስ ምን ይላል? አንደኛ ቆሮንቶስ 9ን ከ8 ጀምራችሁ ብታነቡ በሙሴ ሕግ ይላል፣ የሚያበራየውን በሬ አፉን አትሰር። እግዚአብሔር ስለ በሬ ገዶት ነውን ይላል። ስለኛ ስለ አገልጋዮቹ አይደለም ወይ? ወረድ ብሎ ደግሞ ምን ይላል መሰላችሁ? እኛ መንፈሳዊውን ነገር በእናንተ ብንሰራ ስጋዊውን ነገር ከእናንተ አናጭድም፣ መብት የለንም ይላል። You see፣ ብሉይ ኪዳን ምንድን ነው የሚለው? አስራቱ የሚገባው ወደ እግዚአብሔር ቤት ሌዋውያንን ለመደገፍ ነው። አዲስ ኪዳን ምን ይላል? እነኛ አገልጋዮች ምን ማድረግ አለባቸው? ይገባቸዋል ይላል። እንደገና ደግሞ አንደኛ ቆሮንቶስ 9:14 ላይ ምን ይላል? ወንጌልን የሚሰብክ ከወንጌል ቀለብ እንዲቀበል ጌታ ምን ይላል? ደንግጓል። አያችሁ፣ አዲስ ኪዳን እኮ ይላል ጌታ ደንግጓል። ሁለተኛ በብሉይ ኪዳን አስራት የሚሰጥበት እግዚአብሔርን ፍርሃት እንዲማሩ ይላል። ዘዳግም 14 22 እስከ 24 በመረጥኩት ስፍራ እኔን መፍራት እንዲማሩ፣ እንደገና ያመጡትን በዛ ስፍራ ይብሉት ይላል። Fellowship ያድርጉ። You see፣ በአዲስ ኪዳን fellowship ነበር አይደል? የሐዋርያት ሥራ ምዕራፍ 2 ላይ ያመጡትን አብረው ነበር የሚበሉት። Fellowship ያደርጉ ነበር። እንደገና እግዚአብሔርን መፍራት እንዲማሩ። እግዚአብሔርን የምንፈራው መቼ ነው? ትእዛዙን ስናደርግ መፍራታችን ይታወቃል። እግዚአብሔርን መፍራት መንፈሳዊነት ነው። You see፣ ይሄ መንፈሳዊነት የት አለ? በአዲስ ኪዳን የአዲስ ኪዳን መልእክተኞች፣ የአዲስ ኪዳን ሐዋርያት ስለ እግዚአብሔር መፍራት ይናገራሉ። አንደኛ ጴጥሮስ 2:16 እንዲህ ይላል፣ ሁሉን አክብሩ፣ ወንድሞችን ውደዱ፣ እግዚአብሔርን ፍሩ፣ ንጉስን አክብሩ ይላሉ። እግዚአብሔርን መፍራት የአዲስ ኪዳን ትምህርት ነው። ስለዚህ አስራት የገንዘብ ጉዳይ ብቻ ሳይሆን የመንፈሳዊነትም ጉዳይ ነው፣ የህይወት ጉዳይ ነው። ሶስተኛው የሚከፈልበት ምክንያት ዘዳግም 14 28 እና 29 ለሌዋውያን፣ ለድሆች፣ ለችግረኞች በየ3 ዓመቱ አንድ ጊዜ ይከፈላል። ዘዳግም 14 ከ28 እስከ 29 በየ3 ዓመቱ አንድ ጊዜ ይከፈላል። አዲስ ኪዳንም ስለ ድሆች እንደዛ ነው የሚናገረው። ድሆችን እርዱ፣ አስቡ። ያዕቆብ እውነተኛ አምልኮ እናት አባት የሌላቸው ልጆች፣ ችግረኛ መበለቶችን መርዳት፣ ያ ነው ንጹሕ አምልኮ ይላል። ስለዚህ አዲስ ኪዳንና ብሉይ ኪዳኑ አይጣረሱም። ተመልከቱ ወንድሞችና እህቶች። ሌላው አራተኛው አስራት መሰጠት የለበትም የሚሉት አስራት ብሉይ ኪዳን ነው። ብዙ የአሁን ዘመን ክርስቲያኖች ስለ ብሉይ ኪዳን ያለን አመለካከት በጣም በጣም የተዛባ ነው። Yes፣ በብሉይ ኪዳን ውስጥ የማንተገብራቸው ክፍሎች አሉ። ለምሳሌ ሕግ ስንል በጅምላ ሕግ ነው የምንለው እኛ። ሕግ ማለት by the way instruction ማለት ነው፣ መመሪያ ማለት ነው። ይሄ ሕግ ደግሞ በሶስት ነው የሚከፈለው። Ceremonial የሚባል አለ። ይሄ የመስዋዕቱ system። Civil የሚባል አለ። እስራኤል በ theocracy ስለምትመራ ይሄ constitution ኗ ራሷ civil law ህግ ነው። ሶስተኛው ደግሞ moral law የሚባል አለ።
የስነ ምግባር ህግ። ያ የስነ ምግባር ህግ አሁን ድረስ ይሰራል። ስለዚህ ህጉ ተሽሯል ስንል እነዛ ceremonial እና civil law ዎችን ነው እንጂ የሞራል ህግ አልተሻረም። ከኔ ጋር ናችሁ? Ceremonial እና civil law የሚባሉ እነሱ አይተገበሩም። ይሄ ሞራል ግን የስነ ምግባር አዲስ ኪዳን ብሉይ ኪዳን የለው። ሁለተኛ ነገር ብሉይ ኪዳንን በቃ እንደውም አንድ ሰባኪ የት እንደሆነ አልነግራችሁም። አንድ church ብሉይ ኪዳን ሲሰበክ ብሉይ ኪዳን ከዚህ መጽሐፍ ነው የተሰበክ ነው ሲባል እነሱ አሁንም ፋራ ናቸው፣ ብሉይ ኪዳን ነው የሚሰብኩት አላሉ። ብሉይ ኪዳን የእግዚአብሔር ቃል ነው አይደለም እንዴ? ስንት ነው መጽሐፋችን? 66። ብሉይ ኪዳንን ጨርግዳችሁ ካወጣችሁት 27። 27 አይደለም መጽሐፋችን፣ 66። የጴጥሮስ የሐዋርያት መሰረት የኢየሱስ ክርስቶስ መሰረት ብሉይ ኪዳን ነው። ሲያስተምሩ የነበረው ከብሉይ ኪዳን ነው። You see ጳውሎስ ምን አለ ለጢሞቴዎስ ሲነግረው ከሕፃንነት ጀምሮ፣ ሁለተኛ ጢሞቴዎስ 3:15 ላይ ከሕፃንነት ጀምሮ በክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን መጽሐፍት አውቀሃልና። ምን አውቀሃል? መጽሐፍት አውቀሃልና። ቀጥሎ 16 እና 17 የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናትና በጽድቅ ላለው ምክር ይጠቅማል። የቶቹ መጽሐፎች ንገሩኛ? ብሉይ ኪዳን፣ አዲስ ኪዳን የለም። ጳውሎስ ነው የጻፈው ብሉይ ኪዳን። ስለዚህ ብሉይ ኪዳንን ዝም ብለን ቆርጠን የምንጥለው እኮ አይደለም። ጳውሎስ ሮሜ 15:4 ላይ ደግሞ ምን አለ? የተጻፈው ሁሉ ለምን ተጻፈ አለ? ለትምህርታችን ተጻፈ። ስለዚህ የምንወደውን pick እያደረግን የማንወደውን እየጣልን አይደለም። ስለዚህ እነዚህ አስራት መስጠት የለብንም የሚሉ ሰዎች እነዚህ አራት ነገሮች ዋነኛ፣ ብዙ ሊኖራቸው ይችላል። ዋነኛ የእግዚአብሔርን ቃል ግን ስንመለከት የሚያሳየን ነገር ሌላ ነው። እንደ አዲስ ኪዳን አማኝ ግን ቢያንስ ከ10% መውጣት አለብን ማለት። የሚገርማችሁ እዚህ ሀገር ሬስቶራንት ስትሄዱ ከጥቂት ዓመታት በፊት 10% ብቻ ነበር የሚሰጠው። 10%። አሁን 10% አይሰጥም። 15፣ 20፣ 22 ምናምን ሁሉ ይሰጣሉ። You see፣ ስለዚህ 10 መስጠት አንችልም። You see፣ ሬስቶራንት በልቶ ሰው waiter ኡ ይታዘበኛል፣ waitress ኡ አትገደዱም እኮ ትታዘበኛለች ብላችሁ 15፣ 20% ከሰጣችሁ እግዚአብሔር እኮ አሁን ከ waiter አነሰ። Church ውስጥ እግዚአብሔር ከ waiter አነሰ አይደለም? ሳትሰጡ ትሄዳላችሁ። Tip ሳትሰጡ ትሄዳላችሁ። እኔ ድሮ 10 ነበር፣ አሁን ሳየው ለካ 15 ገብቷል። 15 ነው የምሰጠው። You see፣ አስራት መከልከል ማለት at least እግዚአብሔር ከ waiter አንሶብናል ማለት ነው። ብዙ ምክንያት ሰው ያበዛል። ምክንያት በጣም ብዙ ነው። በዛም ቸርቹ በደንብ ገንዘቡን አንደኛ ለ church አይደለም የምንሰጠው አስራት፣ ለእግዚአብሔር ነው የሚሰጠው። ለፓስተር አይደለም የሚሰጠው፣ ለሽማግሌ አይደለም፣ ለእግዚአብሔር ነው። የእግዚአብሔር ገንዘብ ነው። ብዙ ሰው ምክንያት ያበዛል። አንድ ልጅ ጥሩ ይሰጥ ነበር። በተለይ ትንሽ በርከት ስትል ገንዘቧ ችግር ነው፣ በጣም ችግር ነው። እና ይሰጥ ነበርና 500 ብር ነበር ደሞዙ። 500 ብር ነች ደሞዙ። አስራቱ ስንት ነው? ቢያንስ 50 ብር። ስለዚህ ያችን በቀላሉ ይሰጣል፣ እያመጣ ይሰጣል፣ ይሰጣል። በኋላ እግዚአብሔር ባረከው፣ ባረከውና በአንድ ጊዜ 5000 ብር ደረሰ። 5000 ብር ሲደርስ ምጥ ያዘው። እንኳን 500 ሊሰጥ 50ዋም ቀረች፣ 50ዋም ቀረች። አሁን በኋላ ተወቀሰ። ቢለው ቢለው ተወቀሰና ፓስተሩ ጋር ሄዶ ፓስተር ምን ይሻላል፣ ኧረ እባክህ ጸልይልኝ አለው። አንዳንዱ ነገር ለነገሩ በጸሎት አይመለስም። የማትሰጥ ከሆነ የሚመለሰው በመስጠት ብቻ ነው፣ በጸሎት አይደለም። Wrong place ነው። ስለዚህ ፓስተሩ ልጸልይልህ አለው። ችግር የለም ተንበርከክ አለው። እግዚአብሔር አምላክ የሰራዊት ጌታ ሆይ ይሄ ልጅ በትክክል አስራት እንዲሰጥ ከ5000 ብር ከዛሬ ጀምሮ ወደ 500 ብር እንድታስገባው ጸልያለሁ። ልክ እንዲገባ፣ ልክ እንዲገባ ማለት ነው። እሺ ወደ ሁለተኛው እንሂድ፣ ወደ ሚልኪያስ ማለት ነው። አስራት ለምንድን ነው የምንሰጠው? አስራት ለምንድን ነው የምንሰጠው? አንደኛ አስራት መስጠት የመንፈሳዊነት ደረጃችንን ይጠቁማል፣ ያሳየናል። ከቁጥር 7 እስከ 9 አያችሁ፣ የመንፈሳዊ ሁኔታችንን ያሳያል። እዚህ ቦታ ሚልኪያስን በሙሉ ስታነቡት እነዚህ ሰዎች መንፈሳዊ ችግር አላቸው። ቁጥር 1፣ 6 እና 7 ስታዩ ስሜን የምታቀሉ እናንተ ካህናቱ ጭምር ስሜን የምታቀሉ። ለምንድን ነው ካህናቱ? ካህናቱ የተሰባበረ መስዋዕት ይቀበላሉ፣ ህዝቡን ስለሚፈሩ። እንደኛ ማለት ነው። ህዝቡን ስለምንፈራ ስለ አስራት አንናገርም። እዚህ church ብዙ ሽማግሌው አይናገር፣ ፓስተሩ አይናገር። ለምን? ህዝቡ ስለሚፈራ። እነኝም ሰዎች ስሜን የምታቀሉ ለምንድን ነው ስሜን ያቀለሉት? ምክንያቱም ህዝቡ የተሰባበረ እውር የማይረባ መስዋዕት ሲያመጣ ዝም ብለው ይቀበላሉ። የእግዚአብሔርን ስም የሚያቀሉ ሰዎች ናቸው። በእግዚአብሔር ላይ ዝም ብለው የሚናገሩ ናቸው። ምዕራፍ 2 ደግሞ ቁጥር 17 አካባቢ ምን ይላል? ምዕራፍ 2 ላይ ደግሞ እንደዚሁ አፋችሁን ዝም ብላችሁ ታላቃላችሁ። እንደገና ደግሞ ሚስቶቻቸውን የሚፈቱ ሰዎች ናቸው። ታማኝ ያልሆኑ ሰዎች ናቸው። ምዕራፍ 3 ላይ ስትመጡ ደግሞ ከስርዓቴ ፈቀቅ አላችሁ፣ ካዘጋጀሁት ነገር እግዚአብሔርን ማገልገል ከንቱ ነው ትላላችሁ። You see፣ መንፈሳዊ ችግር ያለባቸው ሰዎች ናቸው። መንፈሳዊ ችግር ያለበት ሰው አስራቱን ባይሰጥ ምንም ችግር የለውም፣ ድንቅ አይደለም። አያችሁ፣ አለመስጠት ከሌሎች ችግሮች ጋር የተተበተበ ነው። ምን አላቸው? ቁጥር 7 ላይ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ምንድን ነው የእግዚአብሔር ስርዓት? ከታች ስታዩት አስራት መስጠት ነው። ያንን ስርዓት ከአባቶቻችሁ ዘመን ጀምሮ አባቶቻቸው በእግዚአብሔር ላይ አመፁ ናቸው። አባቶቻቸው እንደተቀጡ ወደ ባቢሎን በምርኮ እንደሄዱ የተቀጡ እንደሆኑ ያውቃሉ። ያን እንኳን አስተውለው ቆም ማለት አልቻሉም። ስለዚህ የእግዚአብሔርን ነገር የማይጠብቁ ደንዛዞች ናቸው። መንፈሳዊ ድንዛዜ የገባባቸው ናቸው። ወረድ ብሎ ደግሞ አልተመለሳችሁም ሲላቸው በምንድን ነው ያልተመለስነው? As if victim እንደሆኑ፣ ምርታቸው ተበላሽቷል፣ ከስረዋል፣ በረከት የላቸውም። እግዚአብሔር እንደተዋቸው፣ እግዚአብሔር እየተበቀላቸው እንዳለ፣ ንጹህ ሆነው እነሱ፣ ቅዱስ ሆነው እነሱ፣ እግዚአብሔርን የሚፈልጉ ሆነው ሳለ እነሱ፣ እግዚአብሔር ግን ከነሱ ወገን እንዳልቆመ፣ እግዚአብሔር ግን ንጹሐን እንደሚያጠቃ አድርገው as if ንጹህ ሰው እንደሆኑ፣ በምንድን ነው ያልተመለሳችሁት ሲባል ምን አደረግን? ምን አጠፋን? አያችሁ፣ መንፈሳዊ ድንዛዜ፣ በመንፈስ የደነዘዙ ሰዎች ናቸው። እግዚአብሔር ግን እናንተ የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃልን? የሚለማመዱት መንፈሳዊ ልምምድ ስርቆት ይባላል። ስርቆት እንዴ! እንዴት ነው የምንሰርቅ? ስርቆት ማለት የራስ ያልሆነውን መውሰድ ማለት ነው። በዚህ አውድ ስርቆት ማለት ሙሉውን የእግዚአብሔር የሆነውን አለመስጠት ማለት ነው። ወይም ደግሞ በከፊል መስጠት ማለት ነው። ወይም ደግሞ የሚሰጠው ቦታ ትቶ ወደማይሰጠው ቦታ መውሰድ ማለት ነው። You see፣ አሁን ለምሳሌ የኔን ንብረት ከኔ ቤት እጎረቤቴ ቤት ብታስገቡ ምን ይባላል? ስህተት አይባልም፣ ስርቆት ነው። አንዳንድ ሰው የቸርቹን ነገር የት ነው የሚያስገባው? ስህተት አይባልም፣ አደናቅፎኝ ነው አይባልም፣ ስርቆት ነው የሚባለው። እየተስማማን ነው ወገኖች? ይህቺ የሐኪሟ ነገር ምርመራ ያስፈልጋታል። ስርቆት ነው የሚባለው፣ ስርቆት ነው የሚባለው። ስለዚህ ምን አላቸው? የሰረቅነው በምንድን ነው? በአስራትና በበኩራት። እናንተ የሕዝብ ሁሉ እኔን ሰርቃችኋልና እና በእርግማን እርጉማን ናችሁ ይላቸዋል። ስርቆት መንገዱ የተለያየ ነው። ቅድም እንደነገርኳችሁ አንዱ ሙሉ በሙሉ አለመስጠት ነው። ሁለተኛ መስጠት የሚገባውን ከታች ስታዩት አስራቱን ሁሉ ይላል። መስጠት የሚገባውን እየቀነሱ መስጠት ማለት ነው። ሶስተኛ ደግሞ መስጠት የሚገባንን ቦታ ትተን የማይገባ አድራሻ ስናደርግበት ማለት ነው። ስለዚህ አስራት መስጠት ምንድን ነው? መንፈሳዊ ነገርን ይጠቁማል። መንፈሳዊ ማንነትን ይጠቁማል። ሁለተኛ አስራት መስጠት የእግዚአብሔር ትእዛዝ ነው። እግዚአብሔር ምን ብሏል? ከቁጥር 10 እንጀምር።
በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። በቤቴ ውስጥ መብል እንዲሆን። ለምንድን ነው በቤቴ ውስጥ መብል እንዲሆን? Purpose አለው፣ ዓላማ አለው። ወዴት አስገቡት? ወደ ጎተራ። የት ያለው ጎተራ? በቤት ውስጥ። አያችሁ፣ በጥንት ዘመን ቤተ መቅደሶች ሁሉ ጎተራ ነበራቸው። እዛ ነው የሚገባው። ስለዚህ አሁን አንደኛ purpose አለው። ቤቱ ውስጥ፣ በእግዚአብሔር ቤት ውስጥ መብል እንዲሆን፣ ለአገልግሎት እንዲሆን፣ ለእግዚአብሔር ቤት፣ ለእግዚአብሔር ስራ፣ ለእግዚአብሔር ሰዎች እንዲሆን። የት ነው አስራቱ የሚገባው? እግዚአብሔር ቤት። You see፣ አስራት ለሌላ ሰው አገልግሎት አይደለም። ለሌላ ሰው ሲቸግረው የምንሰጠው አይደለም። Somebody መጥቶ እዚህ እንትን ሲለን፣ እርዳታ ስጠኝ ሲለን፣ ብዙ ጊዜ እንደዛ ነው፣ እርዳታ ስጡኝ ሲሉ ያው የእግዚአብሔር ስራ ነው ተብሎ የሚሰጥ አይደለም። No፣ አይደለም፣ ስህተት ነው። በፍጹም ስህተት ነው ወንድሞች። አስራት ኢትዮጵያ የምንልከው ብር አይደለም። አስራት መንፈሳዊ ምግብ የምናገኝበት ቤቴ ነው ያለው። መንፈሳዊ ቀለብ፣ መንፈሳዊ ምግብ፣ መንፈሳዊ እድገት የምናገኝበት ቤት። ለዛ ነው አስራት። You see? ለምሳሌ አሁን አንድ ሰው ዴኒስ ስልም አድርጎ በልቶ በልቶ እግዚአብሔር ይባርካችሁ፣ ግን የምከፍለው Olive Garden ነው፣ ምክንያቱም እሱ በሩ ትንሽ መስኮቱም ተሰባብሯል፣ እሱን እንደው ቢያስጠግኑበት ብሎ ቢከፍል ይችላል እንዴ? ዴኒስ ምን ያደርጋል? 911 ይደውልና አስጠፍሮ ሰርቆ jail ይከትሃል። ብዙ ሰው እኮ አሁን በእግዚአብሔር jail የገባ አለ። በእውነቴን ነው የምላችሁ። ለምን ዴኒስ በልቶ Olive Garden ይሰጣል? መድኃኔ ዓለም ከበላ መድኃኔ ዓለም ነው መስጠት ያለብህ። Somewhere ከበላ somewhere ነው መስጠት ያለብህ። Wrong ቦታ መስጠት አይቻልም። ወገኖቼ፣ እግዚአብሔርን መስረቅ በጣም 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 ኃጢአት ነው። እግዚአብሔርን በገንዘብ ብቻ አይደለም። አንዳንዶቻችን በሰዓታችን እንሰርቀዋለን። በሰዓታችን ጭምር፣ በ talent ኣችን፣ በችሎታችን። ሁሉ የማን ነው ብለናል? ሁሉን ያገኘነው ከማን ነው? ያው በችሎታችን እኮ፣ አየህ፣ እግዚአብሔር እኮ ይኸው አእምሯችንን ባይጠብቅ ትንሽ ነርቧ ዞር ብትል ምላስን በትክክል ገጥመህ መሄድ አትችልም፣ ታወጣዋለህ። ልብስን በትክክል ለብሰህ አትሄድም። ለምን ሰው ራቆቱን ይሄዳል? ወዶ መሰላችሁ እንዴ? ትንሽ ብሎኑ ላልቶ ነው። እግዚአብሔር ግን ጠብቆ። ለምንድን ነው በትክክል ሰርተህ ያለቃህን ትእዛዝ በትክክል የምትሰራው? እግዚአብሔር አእምሮ ስለጠበቀልህ ነው። Guaranteed እኮ አይደለም። በአንድ ደቂቃ እኮ ሊለወጥ ይችላል። ስለዚህ ሁሉ የኛ አይደለም፣ የኛ አይደለም። በአንድ ቀን፣ በአንድ ቀን ሊነጉድ ይችላል። ኒው ኦርሊንስ ከቤተሰብ ጋር ሄደን tour የሚያሳየን ሰው ነበረ። ይሄ tour ሲያሳይ የሚናገረው ሰውዬ በጣም አሳዘነኝ። እና የዛ አገር ሰዎች ታውቃላችሁ፣ ኒው ኦርሊንስ flood ካትሪና ያጥለቀለቀችው ሀገር እስካሁን አይረሱትም፣ እስካሁን አይረሱትም። እና ሰውየው ምን አለ? Life ኣችን ሁሉ ተለወጠ አለ። ምን ነው አልኩት። ምን ነው አሉት። 6 ሚሊዮን በወር የሚያስገባ company አባቴ ቀለጠ አለ። በወር 6 ሚሊዮን። አሁን ሰው ቤት ነው፣ mother-in-law ቤት የሚኖረው ተጠግቶ። እኛም እኮ እንደ አንዱ ልንሆን እንችላለን። ለምንድን ነው ለእግዚአብሔር ምክንያት የምናበዛው? ለምንድን ነው የምንሰስተው? ከእግዚአብሔር ውጭ የምናጠራቅመው ነገር ምንድን ነው? ለምን ይጠቅመናል? በአንድ ሰከንድ ይሄ ሰውዬ ተመልከቱ፣ በጣም ልቡ ተሰብሮ ነው የሚናገረው። በአንድ ሰከንድ 6 ሚሊዮን የሚያወጣ፣ በየወሩ 6 ሚሊዮን generate የሚያደርግ company አፈር በላ። ሰውየው መኖሪያ እንኳን አጣ። እግዚአብሔር ስለጠበቀን ነው። እግዚአብሔር አይገባውም እንዴ? እንኳን 10% አይደለም 100% አይገባውም ወይ? ስለዚህ አስራት የእግዚአብሔር ትእዛዝ ነው። ሁሉን አምጡ ነው የሚለው። አስራቱን ሁሉ፣ ግማሽ አይደለም። አያችሁ፣ በአዲስ ኪዳን ሐናንያና ሰጲራ መሰላቸው። ሰው ሁሉ ሲሰጥ፣ ይኸው እግር ስር፣ ሐዋርያት እግር ስር በሙሉ እኮ ነው የሰጡት። በመካከላቸው ችግረኛ የለም ይላል። በሙሉ ወደው። ከዛ ሐናንያና ሰጲራ ደግሞ ብልጣብልጥ ክርስቲያን እኮ አለ ባካችሁ። ብልጣብልጥ፣ ብልጣብልጥ። እግዚአብሔር በቤቱ ረጋ ያለ ሞኛ ሞኝ ነው የሚፈልገው። ብልጣብልጥ አይፈልግም። እና ብልጣብልጥ ሆኑና የሆነች አሳዩ። ይሄ ሁሉ ነው የተሰጠው የተሸጠው? አዎ። ድብን ድብን፣ ሚስቱም ሰውየው። እግዚአብሔር ከዚህ አይነት መንፈሳዊ ሞት ይጠብቀን። ሁሉን ነው የሚለው።
ሁሉን ሳትቆጥቡ። ሶስተኛ አስራት መስጠት የበረከት ቁልፍ ነው። ከቁጥር 10 እስከ 12 የበረከት ቁልፍ። እዛ ላይ አምስት አይነት በረከት ደርድሬያለሁ። አንደኛው የሰማይ መስኮት ባልከፍትላችሁ። አስራት መስጠት የሰማይ መስኮት ያስከፍታል። በመጽሐፍ ቅዱስ የሰማይ መስኮት የሚከፈቱበት ጥቂት ቦታዎች ብቻ ናቸው። የሰማይ መስኮት ተከፈተልህ ማለት ምንም ችግር የለም ማለት ነው። እግዚአብሔር ከሰማይ ሁሉን ለቀቀልህ ማለት ነው። እንጥፍጣፊው ሳይቀር ተለቀቀልህ ማለት ነው። ቀጥሎ ስታዩት የሰማይ መስኮት ባልከፍትላችሁ ባላፈስላችሁ ነው የሚለው። አትረፍርፌ ባላፈስላችሁ። የሰማይ መስኮት እኮ ተከፈተ ማለት everything ለአንተ ተከፈተ። ስራ ይሁን ተከፈተ፣ ጤና ይሁን ተከፈተ፣ ኑሮ ይሁን ተከፈተ፣ ትዳር ይሁን ተከፈተ፣ ልጅ ማህፀን ይሁን ተከፈተ። ሁሉ ይከፈታል ማለት ነው የሰማይ መስኮት ሲከፈተልህ። እስኪ ይሄ ነው promise ኡ። ይሄ ትልቅ promise ነው። አስራት የሚባለው ነገር ጥቂት ቦታ ነው ያለው። ሁለተኛ ነገሥት 7:2 ሄዳችሁ አንብቡት። ሌላ ያለበት ሕዝቅኤል 1 ላይ ምን ይላል? ከምርኮኞቹ ጋር በኮቦር ወንዝ ሳለሁ ሰማያት ተከፈቱ ይላል። You see፣ እግዚአብሔር በመረጠው ስፍራ ከእግዚአብሔር ከመረጠው ሕዝብ ጋር ስትሆን ሰማይ ይከፈትልሃል። አንዳንድ ሰው አንድ ቦታ መርጋት አይፈልግም፣ ይንቀዠቀዣል። ዛሬ እዚህ church ነው፣ ነገ እዛ church ነው፣ ተነገ ወዲያ እዛ church ነው። እግዚአብሔር ሊጎበኝ ሲመጣ ወንበር ባዶ ነው። እግዚአብሔር ከዚህ ይጠብቃችሁ። ምን ያንቀዠቅዣል? የሚንቀዠቀዥ አልቂት የገባበት ሰው ብቻ ነው። መንቀዥቀዥ አያስፈልግም። ችግር አለ አለ፣ የትም ችግር አለ። እርፍ በል፣ እግዚአብሔር ይመጣል። አየህ፣ ከምርኮኛ ጋር ከደቀቀ ሕዝብ ጋር ሆኖ እግዚአብሔር ሰማይ ከፈተለት። ሰማይ ይከፈታል። ሌላው በጽድቅ፣ ስለ ጽድቅ ስንታዘዝ ጌታ ኢየሱስ ክርስቶስ ማቴዎስ 3:16 ስለ ጽድቅ ሲታዘዝ ሰማይ ተከፈተ ይላል። ሌላው ሰማይ የሚከፍተው አስራት ነው። አንደኛው በረከት ሰማይ መክፈቱ ነው። ሁለተኛ በእምነት ማደግ፣ በእምነት ያሳድጋል። ፈትኑኝ የሚል ቃል የተጻፈው እዚህ ቦታ ብቻ ነው። እግዚአብሔር ስጡና እስቲ ፈትኑኝ እዩኝ። አይ ምን ማለት ነው? በቃ በእግዚአብሔር confidence፣ በእግዚአብሔር ድፍረት እግዚአብሔር ይችላል። በረሃው እያለ እግዚአብሔር ለምለም ያደርገዋል። በሽታው እያለ እግዚአብሔር ይነቅለዋል። ድህነቱ ማጣቱ እያለ እግዚአብሔር ይሞላኛል የሚል ድፍረት። ታውቃላችሁ፣ የማይሰጡ ሰዎች ድፍረት የላቸውም። ድፍረት የላቸውም። ምክንያቱም ነፍሳቸውን በራሳቸው ነው የጨበጡት። የሚሰጥ እግዚአብሔር ይሰጠኛል፣ ዛሬ ሰጠኝ ነገም ይሰጠኛል የሚል እምነት አለው። ዛሬን ይሞላልኝ ነገም ይሞላልኛል፣ ዛሬን የከፈተልኝ ነገም ይከፍትልኛል። እስኪ እምነት ያድጋል። እምነት ያድጋል። በሞኝነት እኮ ነው የምንሰጠው። በቃ እግዚአብሔር ሰጥቶኛል እያልን በሞኝነት ግን በማወቅ። አንድ ሴትዮ ሲሰበክ አሉ፣ እግዚአብሔር ይህን ተራራ ተነቅለ፣ ይሄ ብቻ አይደለም፣ በለስ መድረቅ ብቻ አይደለም፣ ይህን ተራራ ተነቅለ ወደ ባህር ግባ ብትሉት እምነት ቢኖራችሁ ይገባል ሲል ሰባኪው ይቼ ነች አሉ። የሰናፍጭ ቅንጣት ታህል እምነት ቢኖራችሁ እያለ ይሰብካል ሰባኪው። ሴትዮዋ እዛ ሰናፍጭ ማሳ አላቸው። እዛ ጉብ ብሎ የሆነ ተራራ በቃ መሬቷ ትንሽ ብቻ ነች፣ ማረስ አልቻሉም። እንደገና ፊታቸው ተጋርጦ በቃ ሁል ጊዜ ያዝናሉ። ዛሬ ጌታ ተናገረኝ ብለው ቀብ አረጉ። ከዛ በኋላ ስብከቱ ካለቀ በኋላ ሰባኪው ጋር ሄዱና ልጄ ዛሬ እኮ እግዚአብሔር ባንተ ተናገረኝ አሉ። ምን አሉት? በቃ ይሄ ተራራ ይነቀላል ብለህ ሰበክ። እግዚአብሔር እቤቴ ደጄ ሰናፍጭ መሬቴ ላይ አላሳርስ ያለኝ ፊቴን የጋረደውን ቤቴን የጋረደውን እሱን እንደሚነቅለው አምኛለሁ። ለእኔ ነው አሉ። አይ እማዬ እኔ እኮ እንደሱ አይደለም ያልኩት። ያልኩት እኮ በህይወታችን ያለ ችግር ያለን የሆነ ነገር በሽታ ቢሆን ምናምን ይነቀላል እንጂ ተራራ እንደው ተነስቶ ይነቀላል። No, no, no። አይ ልጄ እኔ አንተ አልክም አላልክም አምኛለሁ፣ አምኛለሁ። ያ ተራራ ሴትዮዋ ሄዱ፣ ይጸልያሉ፣ ይጸልያሉ፣ ይጸልያሉ። በኋላ አንድ ቀን አውራ ጎዳና ቤታቸው አንኳኳ። እማሆይ መንገድ በዚህ ጋር ሊወጣ ነው። ስለዚህ ይህን ተራራ ደልዳላ አድርገነው ነቅለነው የመሬቱን ብር እንሰጦታለን፣ መንገዱን እናስተካክላለን፣ ጠጠሩን ደግሞ ማስተካከያ እናደርገዋለን። ብራቸውን አገኙ። View ዋቸው ተመለሰ። ታዲያ ሴትዮዋ ምን አሉ? ችግሬ ክሶኝ ተከሰከሰ አሉ።
ችግር የሚከሰክስ ጌታ አለ። ችግሬ ክሶኝ ተከሰከሰ አሉ። ለምን? በእምነት ስትሰጥ በእምነት ነው የምትሞላው ወንድሜ። ስለዚህ አንዱ በረከት እምነት ነው። እምነት ይጨምራል። ሶስተኛው ነቀዝ ይገሰጽልሃል። ነቀዙን እገስጽልሃለሁ አለ። ይሄ ነቀዝ ምን ይላል ስታነቡት? እህላችሁን የሚያጠፋ ይላል፣ የሚያረግፍ ይላል። የሚያጠፋ ማለት at any step ማለት ነው። ገና እንደበቀለም ሊሆን ይችላል የሚያጠፋው፣ እንትን እያለ እያደገም ይሆናል፣ ወይም ደግሞ ፍሬው አፍርቶ መጨረሻ ላይ ሊሆን ይችላል። Any step ማጥፋት ሊሆን ይችላል። በጣም የሚያሳዝነው ግን የሚያረግፍ፣ you see፣ ደርሷል፣ በቃ አሁን አጭጄ ላስገባው ነው ስትል እየጓጓ እርግፍ፣ እየጓጓ እርግፍ። እግዚአብሔር ከዚህ ይጠብቃችሁ። ያዝኩት ስትል እርግፍ፣ በቃ ነቀዝ፣ ወይም ደግሞ ውስጡ ይገባና ይቦረቡረዋል፣ ያጠፋዋል። ያንን እገስጽልሃለሁ። ሐጌ ሲናገር ምን ይላል መሰላችሁ? ሐጌ 1:6 ላይ ብዙ ዘራችሁ፣ ጥቂት አገባችሁ፣ በላችሁ፣ ነገር ግን አልጠገባችሁም፣ ጠጣችሁ፣ ነገር ግን አልረካችሁም፣ ለበሳችሁ፣ ነገር ግን አልሞቃችሁም። አልሞቃችሁም። ደሞዙን የተቀበለ በቀዳዳ ከረጢት እንደተቀበለ ነው። እዚህ ደሞዝ ትቀበላለህ፣ ይሾልካል፣ ትቀበላለህ፣ ይሾልካል። እግዚአብሔር እንዳይሾልክ ይከልክለው፣ ይከልከል፣ ይከልከል። ለእግዚአብሔር ስንሰጥ የሚሾልከው ቀጥ ይላል። ብሩ ይመጣል፣ እንደ እንትን ተከምሮ ተከምሮ ይመጣል፣ ግን በቀዳዳ በቀዳዳ በቀዳዳ። አራተኛ ምንድን ነው የሚያደርገው መሰላችሁ? የተድላ ምድር ትሆናላችሁ። ምን ማለት ነው የተድላ ምድር? ደስ የሚያሰኝ፣ ሁሉ ነገር ያለው፣ የተትረፈረፈ፣ ሰላም ያለበት፣ ሀብት ያለበት፣ ብልጽግና ያለበት፣ እረፍት ያለበት ምድር። ብዙ ሰው እኮ አሁን እረፍት የለውም። እረፍት አይደለም እንቅልፍ የለውም። የተድላ ምድር። አምስተኛ መልካም ስም ይሆንላችኋል። ሰው ሁሉ ብፁዓን ይላችኋል። ከእናንተ ካለው በረከት የተነሳ፣ እናንተ ላይ እግዚአብሔር ካሳየው favor የተነሳ ሰው ሁሉ ወይ ብፁዓን፣ ወይ የተባረኩ፣ መልካም ስም፣ የሚናፈቅ ስም። መጽሐፍ ቅዱስ መልካም ስም ከመልካም ሽቶ መልካም ስም ይበልጣል ይላል፣ ይሻላል ይላል። መልካም ስም። ይሄ ሁሉ በረከት በአስራት ነው የሚመጣው። ስለዚህ ወንድሞቼና እህቶቼ ብዙ ምክንያት ትተን 10% ለኛ ጅማሬ ነው። 10% ጅማሬ ነው ለአዲስ ኪዳን አማኝ። ምክንያቱም እኛ ሁለንተናችን የጌታ ነው። እንራመድ፣ እንውጣ። በእምነት ስንወጣ እግዚአብሔር ይባርከናል። እግዚአብሔር ነቀዙን ይገስጻል። ለእግዚአብሔር ስንሰስት ሐኪም ይወስደዋል። You see፣ አሁን እኮ ለእግዚአብሔር አልሰጥም 10% ስትል 90ውን percent እያስመታህ ነው። ከኔ ጋር ናችሁ? 10ሩን አልሰጠሁም ስትል 90ውን እያስመታህ ነው። አይ እስከ መች ነክቶት ያውቃል ልትል ትችላለህ። የጊዜ ጉዳይ ነው። የጊዜ ጉዳይ ነው። አንድ ቀን አንድ ነገር ቢመጣ ጨርሶት ይሄዳል ይሄ ነቀዝ። ስለዚህ ለምን ነቀዝ እናስገባለን? ለምን ከእግዚአብሔር ጋር ሰረቃችሁኝ? ምን ማለት ነው? አላመናችሁኝም። ለምን እግዚአብሔርን አናምነውም? እስከ ዛሬ የሰጠን እሱ አይደለም ወይ? ማን ነው በጉልበቱ ሰርቶ የገባ? ማን ነው በጉልበቱ የሥራ በር ያስከፈተ? ማን ነው በእንግሊዘኛ ችሎታው ሰው ማርኮ ጥሩ ስራ ያገኘ? አላችሁ? አላችሁ ወይ? የላችሁም። I hope እግዚአብሔር ነው ያደረገልን። እግዚአብሔር ነው ያደረገልን። ስለዚህ ወገኖች ምክንያት አናብዛ። የኢትዮጵያ ቤተክርስቲያን ችግር አለባት። No, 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 no። አስራትህ እከሌ እናት ቤተክርስቲያን የሚባል አለ። አሁን ደግሞ ይሄ እኔ አላምንበትም። በጣም በጣም wrong የሆነ አስተሳሰብ። እናት ቤተክርስቲያን፣ ልጅ ቤተክርስቲያን የሚባል ነገር የለም። መልቀቅ አለብን። እኔ ከዚህ church ከሄዳችሁና ሌላ ቦታ ከገባችሁ እዛው ጠንክሩ፣ እዛው ታማኝ ሁኑ ነው የምላችሁ። No፣ መጎተቻ ገመድ የለኝም። No፣ ይሄ ትክክል አይደለም፣ ፈጽሞ ትክክል አይደለም። መርዳት ከፈለጋችሁ ከአስራታችሁ ውጭ ያ ይቻላል። ከአስራት ግን እያነሳን አጥር መስሪያ፣ ቆርቆሮ መስሪያ ምናምን የሚባል ነገር የለም። በማ ገንዘብ ነው የምንቸረው? የእግዚአብሔርን ገንዘብ እየሰረቅን፣ የተሰረቀ ገንዘብ ለሌላ እያሻገርን embezzlement ነው፣ መንፈሳዊ embezzlement አይፈቀድም። ስለዚህ እግዚአብሔር ረዳናል።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንጨክናለን። እስቲ ሁላችን እንጸልይ፣ ተነስተን እንጨክናለን። የሰጠን ማን ነው? እግዚአብሔር ነው አይደለም? ለምንድን ነው ለእግዚአብሔር የምንሰስተው ታዲያ? ለምን? እንዳይባርከን እኮ ያዝነው እጁን። እስቲ ዛሬ ቃል እንገባለን። እንዳይባርከን እጁን መያዝ የለብን። ምክንያት አናብዛ ወገኖች። ይህ የአዲስ ኪዳን ትምህርት ነው፣ የብሉይ ኪዳን ትምህርት ነው። አብዛኛው 10% መስጠት ካልቻልክ አዲስ ኪዳን ነው ብሉይ ኪዳን የሚል የ moral qualification የለም። 10 መስጠት ሳትችል የ moral qualification ሰጥተህ ብትናገር ይሻላል። የሚሰጡ ሰዎች ደግሞ አይሉ፣ እንደውም 30፣ 40፣ 50፣ ነጮቹማ 90 ደርሰዋል። እግዚአብሔር ደግሞ ወደዛ ያሻግረናል። ክብር ለእግዚአብሔር ይሁን። እስቲ እጆቻችንን ወደ ሰማይ አምላክ እናንሳ። እስቲ ልባችን እንዲጨክን ለእግዚአብሔር ገንዘባችን እኮ አይደል፣ ህይወታችንን ለዚህ ለቸር ጌታ፣ ለደግ ጌታ። ታውቃላችሁ፣ ሴጣን እኮ ዛሬ እዚህ ቤት እንድንመጣ አይፈልግም። ይሄን ቃል እንኳን እንድንሰማ አይፈልግም። እግዚአብሔር እኮ ነው አሸንፈን በቤቱ እንድንገኝ ያደረገን። አሸንፈን አሸንፈን ቃሉን እንድንሰማ ያደረገን እግዚአብሔር ነው። ስለዚህ ለዚህ ለእግዚአብሔር ይገባዋል፣ ይገባዋል። እስቲ ለራሳችን ቃል ንግባ። የሚገባህን ላንተ አመጣለሁ እያለን፣ ጌታ ሆይ የሚገባህን ላንተ አመጣለሁ፣ ምክንያት አላበዛም። ምክንያት አስራት የሚከፍለው ሽማግሌ ብቻ አይደለም፣ አሮጊት አይደለም። የሚያገለግልም ሰው መክፈል አለበት። ስላገለገልክ አስራት አለመክፈል qualification አይደለም። Everybody በጌታ የተወለደ ሁሉ፣ በጌታ የተወለደ ሁላችን፣ ፓስተር ይሁን፣ ሽማግሌ ይሁን፣ ዘማሪ ይሁን፣ ምን ይሁን፣ ወጣት ይሁን፣ ሴት ወንድ፣ ሁላችን የጌታ ደም የፈሰሰልን ሁሉ ግዴታችን ነው። በዛ መንገድ እግዚአብሔር ይባርከናል። እግዚአብሔር አምላኬና ጌታ ሆይ፣ በሕዝቅያስ ዘመን ካህኑ እግዚአብሔር ሕዝቡን ባርኳልና ብሎ እንደተናገረ ይህ ሕዝብ እንዲባረክ እጸልያለሁ። እግዚአብሔር ሆይ፣ ይህ ሕዝብ በመስጠት እንዲባረክ እጸልያለሁ። እግዚአብሔር ሆይ፣ ነቀዙ ኩኩባው እንዲመታለት፣ ተምቹ እንዲመታለት እጸልያለሁ። እግዚአብሔር ሆይ፣ ቀዳዳ ኪስ የሆነበትን ነገር በመስጠት ይዘጋው ዘንድ እጸልያለሁ። ተምቹን በመስጠት ይከለክለው ዘንድ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም በመስጠት ይህ ሕዝብ ጌታው የሰማይ መስኮት ይከፈትለት ዘንድ እጸልያለሁ። የሰማይ መስኮት ይከፈት ለሕዝብ። የሰማይ መስኮት ይከፈት። የስራ መስኮት፣ የስራ በር ይከፈት። የጤንነት በር ይከፈት። የገንዘብ በር ይከፈት። የአገልግሎት በር ይከፈት። የኑሮ በር ይከፈት። እግዚአብሔር ሆይ፣ ጌታ ሆይ እናመሰግንሃለን። ስላደረግከው ሁሉ እናከብርሃለን። ስለሰጠህን ጊዜ፣ ስላገለገሉን ባሪያዎች ሁሉ እንባርክሃለን። በሚታይ በማይታይ አገልግሎት ያገለገሉ ሁሉ ይባረኩ። ክብር በሰማይ በምድር ላንተ ይሁን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምንም ይስጣችሁ። የእግዚአብሔር አብ ፍቅር፣ የልጁ የክርስቶስ ኢየሱስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።